አመሰግናለሁ የሸዋና ሶዶ። እንደምን አምሽታችኋል የተወዳችሁ ተመልካቾቻችን። በክርስትና እምነት ተከታዩ ዘንድ በተለይም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዩ ዘንድ በድምቀት ከሚከበሩ አበይት በዓላት መካከል የደብረ ታቦር በዓል ወይም ደግሞ የቡሄ በዓል አንዱ ነው። እንግዲህ የቡሄ በዓል ኢየሱስ ክርስቶስ በደብረ ታቦር በታቦር ተራራ ምስጢረ መለኮትን የገለጠበትን በዓል ምክንያት በማድረግ በኢትዮጵያ ኦርቶዶክስ እምነት ተከታዮች ዘንድ ነሐሴ 13 ቀን በድምቀት በመላው ምእመናን ዘንድ የሚከበር በዓል ነው። ይህንኑ መሰረት በማድረግ ነው ምእመናን የሚያከብሩት። በዓሉ በተለይም ደግሞ በምእመናን ዘንድ በዛሬው ዕለት ማለት ነው በ13 ከአቅራቢያቸው ወደሚገኘው ወደ ተለያዩ ደብራት ችቦዎችን እንዲሁም ደግሞ ጧፎቹን ይዞ በመሄድ በቦታው በመገኘት በዝማሬ በተለያዩ አስተምሮና ችቦዎችን በማብራት የሚከበር በዓል ነው። እንግዲህ ይህ በዓል ከዚህ ከሃይማኖታዊ አስተምሮቱ በተለየ መንገድ ደግሞ የራሱ የሆነ እጅግ በጣም ባህላዊ እሴቶችም ጭምር ያለው በዓል እንደሆነ ይታወቃል። በተለይም ደግሞ በዋዜማው ዕለት በ12 ህጻናት እንዲሁም ደግሞ ታዳጊዎች የቡሄ ጨዋታዎችን በየቤቱ እየዞሩ ያከናውናሉ። በምላሹ ደግሞ ሙልሙል ዳቦ እንዲሁም ደግሞ ሳንቲሞችም እንዲሁ ይሰጣቸዋል። ይህ ደግሞ በባህላዊ እሴቱ ነው ማለት ነው። እኛ የምንገኘው እንግዲህ በመንበረ ጸባዖት ቅድስተ ቅዱሳን ማርያም ገዳም ነው። በዚህም ገዳም ውስጥ እንግዲህ ምእመናን እኛ ከመጣንበት ሰዓት አንስቶ ከ11 ሰዓት ጀምሮ ማለት ነው ወደዚህ አካባቢ በስፋት በመምጣት በዓሉን ሲያከብሩት ተመልክተናል። በዋነኛነት ደግሞ ምእመናን ችቦዎችን እንዲሁም ደግሞ ጧፎችን ይዞ በመምጣት በጋራ የተለያዩ ዝማሬዎችን በማድረግ እለቱን የሚዘክሩ አስተምህሮቶችን እንዲሁም ደግሞ ጨዋታዎችን በማድረግ ነው ይህ በዓል በዚህ ሲከበር የነበረው ማለት ነው። ጭውውቶችን በማድረግ በተለይም ደግሞ የደብሩ ሰንበት ተማሪዎች እለቱን ቀኑን የሚያወሱ የተለያዩ ጭውውቶችንም እንዲሁ ሲያደርጉ ነበረ። እንዲሁም ደግሞ መምህራን ትምህርቶችን ቀኑን የሚዋጁ ትምህርቶችን ሲሰጡ ነበረ። ዝማሬዎችም ነበሩ። እናንተም እንግዲህ በምስሉ ላይ ተመልካቾቻችን እንደምትመለከቱት በተለይም ደግሞ ይህ በዓል በዋነኛነት ኢየሱስ ክርስቶስ በደብረ ታቦር ሲገለጥ የታየውን ብርሃን መሰረት በማድረግ ወይም ደግሞ እሱን ለማመላከት በሚል በስፋት ችቦ የሚበራበት በዓል ነው። ምእመናንም በዚህ ቤተክርስቲያን ውስጥ ሲመጡ ይህንኑ ተግባር በዋነኛነት ይህ ተግባር ነው የተፈጸመው ማለት ነው። ከዛ ባለፈ ደግሞ እንግዲህ የክረምት ጭጋጋማው ወር አልፎ እንዲሁ የመስከረም ወይም ደግሞ የጸደይ ብርሃናማ ወር መምጣቱን ለማመላከት ይህ ችቦ እንደሚበራም እንዲሁ ይታወቃል። ከዛ ባለፈ ደግሞ እንግዲህ ይህ በዓል በተለይም ደግሞ በዚህኛ በምንገኝበት በቅድስተ ቅዱሳን ማርያም ገዳም ውስጥም የጅራፍ ማጮህ ስነ ስርዓትም እንዲሁ በታዳጊዎች እንዲሁ በህፃናት ሲደረግ ነበረ። ይህም የራሱ የሆነ ሃይማኖታዊ አስተምሮ ነው ያለው ማለት ነው። እንግዲህ በተለይም ደግሞ ይህ በዓል ምእመናን አድባራቸው በሚገኙ አቅራቢያቸው በሚገኙ አድባራት በመሄድ የተለያዩ ሃይማኖታዊ ክዋኔዎችን በማከናወን ይህንን በዓል በደመቀ ሁኔታ ያከብሩታል ማለት ነው። እኛም በተገኘንበት በዚህ በማርያም ገዳም ላይ ቀደም ሲል የጠቀስኩትን የተለያዩ ሃይማኖታዊ ስርዓት ክዋኔዎችን በማድረግ በዓሉ በደመቀ ሁኔታ እንዲህ ባለ ሁኔታ ተከብሯል ማለት ነው። በእኔ በኩል የነበረኝ መረጃ ይህንን ይመስላል።